ማንም ሰው የት ነህ፣ እንዴት ነህ፣ የት ደረሰ እንኳን ሳይለው እንደ ቀልድ 11 ወር ሞላው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ የመጣሁበት ምክንያት ሁላችንም እንደምናውቀው እንግዲህ አይመኒታ አይመን፣ የልጄን ስም አይመን ብለው ደስ ባለኝ ነበረ። እውነት ለመናገር ሁላችንም እናውቀዋለን። መልካም፣ ደግ፣ ሩህሩህ፣ ማዳም ቤት ድረስ ሄዶ ለእህቶቻችን የሚሟገት፣ ከማዳም አልፎ ህጎቹን ይዞ ወደ ፖሊስ ጣቢያ ሄዶ ነገሮችን ሁሉ የሚፈታ ወንድማችን፣ እንደ ማንኛውም ሰው ተሳዳቢ ሳይሆን ለእህቶቻችን ለስደተኞች ትክክለኛ ሰው የቆመ ሰው ቢኖር አይመኒታ ነበረ። ከኤምባሲዎች በላይ እየሰራ ነበረ። ነገር ግን ያው ከተያዘ 11 ወር ሞላው ማለት ነው። አይመን እንግዲህ መልካም፣ በጣም አስተዋይ፣ ለሰው አዛኝ፣ ሩህሩህ ልጅ እንግዲህ እንደሱ ያየን አይመስለኝም በስደት ዓለም። ብዙዎቹ ለስደተኞች እንጮሃለን ይላሉ፣ ለስደተኞች እንቆረቆራለን ይላሉ። ነገር ግን እንደ አይመን ያየሁት ሰው የለምና እንግዲህ አላህ በሰላም ወደ ሀገሩ እንዲገባ መልካም ምኞቴ ነው። ለወገኖቹ እንግዲህ በጣም ተከራካሪ፣ በጣም ተሟጋች የሆነ ወንድማችን ነበረ። ይኸው ከታሰረ እንግዲህ 11 ወር ሞላው። እንደ ቀልድ ሀገሩ አልገባ፣ ስለሱ ማንም የሚሰማ መረጃ እንኳን እየወጣ አይደለም እና በህይወት ይኑር ይሙት እንኳን የሚታወቅ ነገር የለም። ምክንያቱም እዚህ ጋር ጀማል እንደምታውቁት እስር ቤትም ሆኖ እንግዲህ በየሰዓቱ በየደቂቃው እንግዲህ ዩቱብ እየተጠቀመ ነው ያለው እና እንግዲህ አይመንን ደግሞ በጭራሽ ድምፁ ጠፍቶብናልና የት ደረሰ እንዴት ነው ብሎ እንኳን ማንም የሚጠይቅ የለም። ለነገሩ ሀበሻ ስንባል እኮ መልካም የሚሰራን ሰው አይደለም የምናስታውሰው፣ ሚዲያ ላይ የሚሳደቡትን፣ እህቶቻችንን የሚዘረጥጡት፣ ለእህቶቻችን ለሴት እህቶቻችን ለእናቶቻችን ክብር የማይሰጡ ወንዶችን ወይም ደግሞ ሌላ ሰው ቢሆን ኖሮ እየተደጋገመ እንግዲህ ይታወስ ነበረ ማለት ነው። አይመን ግን እንደዚህ አይደለም። ሴት ልጅ እንድትሰደብ አይፈልግም። ከዚህ በፊትም የተናገረው ነገር ነው። እኔ ሴት ልጅ የሚሰድብ ወንድ ለእኔ ወንድ አይደለም ብሏል። ለሴት ልጅ ያለው ክብር በጣም የተለየ ነው። ሳውዲ ላይ ያላችሁ ታውቁታላችሁ። እሱ ከመታሰሩ በፊት ታውቃላችሁ በጣም ብዙ እርዳታዎችን ሲያደርግ በመኪና እያመላለሰ ከአህመድ ወሎ ጋር፣ አህመድ ወሎ ወደ አዲስ አበባ ከመግባቱ በፊት እንግዲህ ከሱ ጋር በጣም ብዙ በጎ አድራጎቶችን ሲያደርግ ነበረ እና እንግዲህ የአይመን ስራ ተዘርዝሮ አያልቅም። ይሄ በጥቂቱ ነው፣ እጅግ በጣም በጥቂቱ ነው እንጂ ማዳም ቤት ታነቀች ሲባል ቦታው ድረስ ሄዶ ተጋፍጦ ነገሩ ከአቅም በላይ ሲሆንበት እንግዲህ ወደ ፖሊስ ጣቢያ ሄዶ ሴትዮዋ እንድትጠየቅ ያደረገበት አጋጣሚ እኔ በሕይወቴ የማረሳው ነገር ነው እና እንግዲህ ከኤምባሲም ሽልማትን አግኝቷል። ኤምባሲ ውስጥ የሆነ ነገር ሲኖር መጥቶ የሚሳተፈው እሱ ነበረ። በብዙ በብዙ መልኮች እንግዲህ በጎ አድራጎትን እየሰራ እንዴት ኤምባሲው ዝም አለ? ህብረተሰቡ እሺ፣ ግን ኤምባሲው እንዴት ዝም አለ? እንዴትስ ስለሱ መረጃ ማውጣት አቃተው? እሱን እመለስበታለሁ። ነገር ግን ሀበሻ አንድ ቀንም እንኳን እንዴት ሆኖ ምን ሆኖ ምን ደረጃ ላይ ሆኖ የሚጠይቅ ሰው አንድም አላየሁም። ከላይና ከታች የሚወደው አስመሳይ የበዛበት ፍጡር ነው። እውነት በቃ ሁላችንም አስመሳዮች ነን። በእስር ቤት ሳይገባ በፊት ነበረ አይዞህ አይመን፣ አይዞህ እንዲህ አይመን እንዲህ የምንለው እስር ቤት ከመግባቱ በፊት ነበር። እስር ቤት ከገባ በኋላ ግን ማንም ማንም ዞር ብሎ ያየው የለምና ሁሉም አስመሳይ ነው ለእኔ የምለው። እውነት በጣም ያሳዝናል፣ በጣም ያሳፍራልና እንግዲህ ስለ አይመን ትንሽ የምለው ነገር ቢኖር ስለ በኤምባሲ በኩል ነው። ኤምባሲዎች በቃ ሙሉ ለሙሉ እንትን ማድረግ አለባቸው፣ ኤምባሲዎች ማለት ነው። ማድረግ አለባቸው ከተባለ መውጣት አለባቸው። ወዴት ነው የሚወጡት ከተባለ ስለ አይመኒታም ያለው መረጃ ማውጣት አለባቸው።
አይመኒታ ምን ደረጃ ላይ እንደደረሰ ማየት አለባቸው። ሄደው መጠየቅ አለባቸው። ቢያንስ በፌስቡክ ገጻቸው ላይ እንኳን አይመኒታ ያለበት ሁኔታ እንዲ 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 ነው ብለው መጻፍና መግለጽ አለባቸው። እንዴ አይመኒታ እኮ ከኤምባሲው ጎን ለጎን ባሻገር ከኤምባሲው በላይ እየሰራ የነበረ መልካም ወንድማችን ነው። ማንም እዛ ጋ እኮ እዚህ ጋር ተከፍሎት አይደለም፣ የሆነ ጥቅም የሚያገኝበት ነገር አይደለም። እዚህ ጋር ከማዳሞች ጋር እየተፋጠጠ፣ ከፖሊሶች ጋር እየተፋጠጠ፣ አልፎ ተርፎ ራሱ በራሱ ማለት ነው በራሱ ብዙ ነገር ያደረገላቸው ሰዎች አሉ፣ ብዙ ሀበሾች አሉ። ያን እንግዲህ ይሄ ነው ብሎ ሚዲያ ላይ አላወጣውም እንጂ ሚዲያ ላይ ከማውጣቱ በፊት ወይም ደግሞ ሚዲያ ላይ ያላወጣቸው ብዙ በርካቶች መልካም ስራዎች የሰራላቸው፣ የረዳቸው፣ ቤት ተከራይቶ የሚያኖራቸው፣ ከማዳም ቤት በስቃይ ቤት አውጥቷቸው ወደ ሀገር የሸኛቸው፣ ሙሉ ወጪያቸውን ሸፍኖ የትኬት ችሎ አይመን ይሄ ነው ተብሎ የሚገለጽለት ሰው አልነበረም። ግን ከታሰረ በኋላ እውነት ስለ እውነት ማንም ያስታወሰው የለም። ያው ስለ እስር ቤቱ ባለው ስቃይ ነው የሚሰቃዩት ወገኖቻችን ላይ ነው እየጮህን ያለ ነው። አይመን ይሰቃይ አይሰቃይ የሚታወቅ ነገር የለም። እኔ ግን በበኩሌ አላህ ሱብሃነ ተዓላ እንደ መልካምነትህ፣ እንደ ጥሩነትህ፣ እንደ ቅን ልባዊነትህ፣ በተለይ በተለይ ደግሞ ከምንም በላይ ለሴት ልጅ ያለህን ክብር አላህ ሱብሃነ ተዓላ አስቦልህ ምንም ክፉ አይንካህ። እውነት በሰላም ወደ እናት ሀገርህ በሰላም የምትገባበትን ነገር ቅርብ ያድርገው። በቃ አይመን በሰላም ወደ ሀገሩ ገባ ወይም ደግሞ ተፈታ የሚል ዜና እንግዲህ በቅርብ ብሰማ በኔ በኩል በጣም ደስ ይለኛል። ምክንያቱም እንደ አይመን ቻናል ላይ የወጡ ሰዎች ማንም አላየሁም። አሉ ታጠቅ ሚዲያ፣ ሳውዲ አረቢያ ላይ ያሉ ታጠቅ ሚዲያ አለ፣ አይመኒታ አለ። እንግዲህ አህመድ ወሎ ነበር። አህመድ ወሎ ወደ አዲስ አበባ ከገባ እንግዲህ ወራቶችን አስቆጥሯል። በጣም ቆይቷል። ግን እንግዲህ ቢሆንም ደግሞ እንደ እውነት ለመናገር እንደ ታታሪዎቹ ከታታሪ ዩቱበሮች እንደ አይመኒታ ያየሁት ሰው የለምና እንግዲህ ሁላችንም እስቲ አይመንን የምንወደው ሰዎች እውነት የት ጠፍቷል ብላችሁ ሳውዲ እንኳን ይሄ ለታጠቅ ብታደርሱልኝ መልካም ነው። ምክንያቱም ታጠቅ እዛ ላይ ያለውን information ቶሎ ቶሎ የማግኘት chance አለው። ስለዚህ ታጠቅ ሚዲያ ላይ ይሄ ነገር ቀርቦ ታጠቅ ሚዲያ ላይ ቢያቀርብልን ሄዶ አይቶት፣ ምክንያቱም ከኤምባሲ ጋር ግንኙነት አለው ታጠቅ፣ ከባለስልጣኖች ጋር ግንኙነት አለው። ይህንን ግንዛቤ አስደርጎ አስጨብጦ እንግዲህ ወደ ሚዲያ ላይ ቢያመጣልን መልካም እላለሁኝ። እንግዲህ መልካም ሰው መቼም አይረሳም፣ እንደ መልካምነቱ ይታሰባልና አላህ እንግዲህ በሰላም ወደ ሀገርህ ያስገባህ ወይም ያስፈታህ እያልኩኝ እኔው በዚህ ወሰናበታለሁ።